እዚህ ጋር ኮልኮሌዎች አሉ። ከኢማን ነዋ። እዚህ ጋር ኮልኮሌዎች አሉ፣ የተወሰኑ ኮልኮሌዎች አሉ። ከቁራሌ ተራ ላይ የተገዙት እያንዳንዳቸው 5 5 ብር፣ 5 5 ብር ነው የገዛቻቸው። አሮጌ ያለሽ ከሚለው ማለት ነው። አሮጌ ያለሽ ከሚለው ነው የተገዙት።
ፋሲካ መድዬ ቆጥሬ ሰጡላ አይተሻል። እንዳታምኚ አይደለማ እየዋሸን እኮ።
አላህ ያሳያችሁ። ይሄ ወርቅ አግኝታው ነው። ይችኛዋ 3 ብር ነው የገዛቻት። ይችኛዋ 5 ብር ነው።
ያኔ ስጦታ ነው የማሳየው። ወይኔ።
5 ብር ነው የተገዛው። በመሆኑ በመሆኑም ለእናንተ
300 ብር። መድኃኒዓለምን 300 ብር ነው የገዛት አይደል? ሁለቱ 600 ብር።
ለእናንተ ባያገለግልም ችግር የለውም። በር ዝም ብሎ ማድመቂያ በር ላይ ታረጉታላችሁ። ይህን ይመስላል ስጦታ። መልእክታችሁን እየተነሳችሁ ባላችሁበት።
እናቴ ልደውልልሽ አንድ ጊዜ።
ይሄ የተገዛው 5 ብር ነው ነግሬሽ ጨረስኩ። አሁን ተነሱና ማስረከብ ትችላለች።
ፋሲካዬ ውድ ጓደኛዬ።
አደ እኔ ይሄ ልንገርሽ፣ እኔ ደግሞ ያን የመሰለ ኬክ ከነ decor ኡ ይሄንን እንትናን ማን ነው ሸራተን አዲስ አስመስሎ ያደረገው ይሄን የተነፋ ዳቦ ጭምር።
ሰላም ውድ የየተንቢ
ይሄን የመሰለ የዶሮ ወጥ የመሰለ የዶሮ አይን የመሰለ ወጥ ሰርታ ቤቷን እንደዛ አድርጋ አስውባ።
ሰላም ጤና ይስጥልኝ። ይሄ አይጨርስም። በገብርኤል ዞር በልልኝ።
የተንቢ ቤተሰቦች ምን ያገባቸው? ለዩቲዩብ ነው እንዴ?
እሺ እኔ ማስታወሻ ነው ብያለሁ እሺ እንኳን ደስ አለሽ ፋሲካ።
እኮ። ሰላም ፋሲካ በያ።
የተፊት በእናትህ አታስጨንቀኝ።
አይ አይ።
ውድ የተንቢት አንተ ልጅ አታብሽቀኝ። ወይኔ ቆይ በማታ በማታ እኮ ነግራችሁኝ ነው እንደዚህ አትይኝ እንደዚህ።
ይሆናቸዋል።
ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ እንደምን አላችሁ? ዛሬ በፋሲካ የቀለበት ፕሮግራም እኔ ይዤ የመጣሁት ስጦታ እንደ ጓደኛ ጎጆ መውጫ የሆናት ዘንድ
ኮልኮሌ ወደዛ ቤት።
ጎጆ መውጫ የሆናት
ስራ ከመፍታት ይቻላል። ከየት ነው ከመንገድ ላይ ነው ያገኘሽው?
ሰፍተሽው ነው።
ጸጥ አላልኩም እኔ ሞባይሌን ይዤ።
Okay አወቅኩት። ቅድም ቆሎ
ህፃን ናቸው እነሱ፣ ህፃን ናቸው።
መድዬን ኧረ እናቴ ነው።
ቆሎ የበላንበት።
ፋሲካ የተሻለ ስገዛ መድዬን አይቻለች።
ከእኛ አላየንም። በፌስታል ያሰራለች።
የተንቢ ቲዩቦች ይሄ ለፋሲካ ጎጆ መውጫ የሆናት ዘንድ እንግዳ ሲመጣ ቆሎ ማቅረቢያ፣ ቡና ቁርስ ማቅረቢያ ገዝቼላታለሁ።
ዘመኑ
ይኸው እንኪ እንኪ እናቴ።
ምነው እሷ ሰንበሌጥ የምትሸከምበት ዕዳ አለባት?
ይሄ ደግሞ እኔ ብዙ ጊዜ ታውቃላችሁ እኔ የጉራጌ ስጦታ ነው የምሰጠው።
ምን ለማለት ፈልገሽ ነው? እነሱ ቤት ስጋ
እና ያው አዲስ ጎጆ ወጪ ናት።
ግን ሸክላው ቅድም ጀበና ከገዛን
ስለዚህ ለፋሲካ ለጓደኛዬ ሰው ሲመጣ እንግዳ ሲመጣ ክትፎ ታቀርብበት ዘንድ ይሆናት።
ይሄ የተሰበረ ነው። የተሰበረ ነው።
የጉራጌን ባህል የጠበቀ
እግሩ
እግሩ ተሰብሯል እኮ ይሄኛው። 10 ብር ነው የገዛው። 10 ብር ነው።
እዚህ ጋር እኮ አመመኝ አለብኝ ነው።
10 ብር ነው የገዛሽው? 10 ብር ነው።
መድኃኒዓለምን አይደለም።
አንዱ 10 ብር ነው። ቅድም ጠይቄያለሁ።
Okay ጀበና ስገዛ ጠይቃለህ።
የቅድሙ የገዛ ነው አለ አይደል? የ100 ብር አምስት።
ከለከለኝ እኮ። ይሄንን የጉራጌ ባህል ነው እና ለፋሲካ ለጓደኛዬ ነው የገዛውለት።
እኛ።